እግር ባይኖር መሄጃ ወዳሻ ቦታ መንጎጃ እንደ ልብ ባንቺ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሂክማ ወግዴ YouTube channel ቤተሰቦቼ ሰላም፣ እንዴት ናችሁ? ሁላችሁንም ሰላም ብያለሁ። ለሂክማ ወግዴ YouTube channel አዲስ የሆናችሁ የደወል ምልክቷን በመጫን subscribe በማድረግ ቤተሰብ ሁኑ። እንዲሁም ቤተሰቦቼ like፣ share እያደረጋችሁ ለምትተባበሩ ከልብ አመሰግናለሁ። ዛሬ ሁለት ሰው ላመሰግን ነው የመጣሁት። በመጀመሪያ አላህ ሱብሃነሁ ወተዓላ አላህን አመሰግናለሁ ፈጣሪን። ምክንያቱም ምክንያት ያደረገልኝ ከሸዋዬ ጋር ተጋጭተን ነበር፣ አስቀይሚያት ነበረ። ነገር ግን ይችን ምርጥ እህቴን እንዲቀርቧትና ጓደኛ እንድትሆነኝ እንድንቀራረብ ያደረገን እኔ እሷን ማስቀየሜ እሷ የእሷን ልብ ብሰብርም እሷን ባስቀይማትም ነገር ግን ምርጥ ጓደኛ እንድትሆነኝ አላህ ሰጥቶኛል። በመቀጠል በሁለተኛ ደረጃ የማመሰግነው እኔና ሸዋዬን ያስታረቀን እንድንታረቅ የገፋፋን ኻሊድን፣ ኻሊድ አፕን ሁላችሁም ታውቁታላችሁ። ስለ ሞባይል application ያስተምራል፣ ሁላችንም እናውቀዋለን። በተለይ ስለ ሞባይል application ኖች፣ ስለ YouTube ጉዳዮች ሲቸግረን ብዙ ጊዜ ካሊድ ነው የሚያስተምረን። ብዙ ጊዜ ቪዲዮ የሚሰራልን ካሊድ ነው። ካሊድን ሁላችንም እናውቀዋለን። እና ወንድሜ ካሊድ በዚህ ሰዓት ሰውን ሰው ለማስታረቅ ለማቃረብ ሳይሆን ሰውን ሰው ለማራራቅ በሚራቅበት ዘመን ላይ አንተ ግን እኔና ሸዋዬ እንድንቀራረብ ላደረከንና ከእኔም ጋር ጥፋቴን ተቆጥተህ ከእሷም ጋር የሰው ልጅ ያጠፋል ይጋጫል፣ ግን ይቅርታ አድርግላት ብለህ ሁለታችንን ተቆጥተህ በመካከላችን ሆነህ እኔና እሷ እንድንገናኝ ሰበብ የሆንከን አንተ ነህ። ከልብ አመሰግናለሁ ወንድሜ። እንዳንተ አይነቶችን ወንድሞች፣ እንዳንተ አይነቶችን እህቶች ሰዎች ቅር ሲባባሉ የሚያቀራርቡ፣ ሰዎች ሲጣሉ የሚያስታርቁ፣ ሰዎች ሲራራቁ የሚያቀራርቡ ያብዛልን። ብዙ ጊዜ comment ላይ አይተናል ማለት ነው። እኔ ብሆን ኑሮ እድሜ ልኬን ይቅር አልላትም የሚል፣ እኔ ብሆን እኔ ባግኝሽ እንዳደርግሻለሁ የሚል ማለት ነው። እናንተ ሲጀመር ማለት ነው እናንተ እኮ ይቅርታ ስትባሉ ሳይሆን ስትሰደቡ የምታበረታቱ ናችሁ commenter ኦች፣ የተሳደባችሁ commenter ኦች ማለት ነው። እንደዚሁም ደግሞ ይቅር በያት ሸዋዬ፣ ይቅር በያት፣ አንቺ ይቅር ስላልሻት ትልቅ ልብ አለሽ። አንቺ ደግሞ ይቅርታ ስለጠየቅሽ ይቅርታ መጠየቅ ታላቅነት እንጂ ታናሽነት አይደለም ብላችሁ ለመከራችሁኝ እህት ወንድሞቼ በጣም አመሰግናለሁኝ። ግን ነገሮችን እኛ ይቅርታ ስንጠይቅ እያጣመማችሁ ወደ ነገር ለምትወስዱ እህት ወንድሞች፣ የሰው ልጅ ያጠፋል፣ ማናቸውም ሰው ያጠፋል። ነገር ግን ጥፋትን አውቆ ይቅርታ መጠየቅ እህቶች ወንድሞች እንደመከሩ ታላቅነት እንጂ ውርደት አይደለም። እንኳን አይደለሁም እኔ ነቢያችን አደም አለይሂ ሰላም አጥፍተው ነው ከጀነት የተባረሩት። የሰው ልጅ ያጠፋል። ማንም ቢሆን በዚች ምድር ላይ የማያጠፋ የለም፣ ሁሉም ያጠፋል። ነገር ግን ከትልቁ ከወንጀል ሁሉ ትልቁ ይቅርታን ሳያምኑ በጭፍን መካድ ነው። ታላቅነት ደግሞ ማለት ይቅርታን ጥፋትን አምኖ ይቅርታ መጠየቅ ነው። ስለዚህ ስልክ ደውለሽ ይቅርታ ለምን አትጠይቂያትም በእኛ ዘንድ የምትመጪው ብላችሁ ተጣልታችሁ አይደለም YouTube መስሪያ ነው ብላችሁ ላወራችሁ ወላሂ ተጣልተን ነው ማለት ነው። ተጣልተን በፊት እኔ ሸዋዬ ጋር ልተዋወቅም እሷም አታቀኝም እና ሰድቢያት እንጂ ለ YouTube መስሪያ አልነበረም። በማላቀው ነገር ተናግሪያት ስለነበር አስቀይሚያት ስለነበር እንጂ እናንተ ጋር የ YouTube ጡረተኛ እኛ YouTube ሂደን የእናንተን ልናይ ብላችሁ ላላችሁ አላስገድድናችሁም። ማንም ሰው ፈልጎ እንጂ በገመድ ጎትተን አምጥተናችሁ አይደለም የምታዩት። ስለዚህ share እያደረጋችሁ like እያደረጋችሁ ላበረታታችሁኝ ለወደፊትም እንዳላጠፋ አጥፍቼ ይቅርታ መጠየቅም ታላቅነት እንደሆነ ከእናንተ ከምርጥ ወንድሞችና እህቶች ተምሬያለሁ ማለት ነው። እናም ስልክ ደውለሽ ታረቂ ያላችሁን እድሜ ለወንድማችን ካሊድ፣ ካሊድ ይኖርልን፣ እንደ ካሊድ አይነቶችን ያብዛልን። ዛሬ ላይ እኔና ሸዋዬ እህታማቾች ሆነን ችግራችንን እንድነጋገር፣ እኔም ያለብኝን ችግር እንዳስወግድ፣ መተው ያለብኝን እንዲተው፣ መቀጠል ያለብኝን እንዲቀጥል እየመከረችኝ፣ እኔም ጥፋቴን አምኜ ከጥፋቴ ታርሜ በጥሩ መንገድ እንዲሄድ እየተመካከር አሁን መንገድ ላይ አለን። አብዛኛዎቹ ደግሞ ሙስሊሞች ንቃብ ለብሰሽ ትሳደቢያለሽ ያላችሁ አላችሁ ማለት ነው። ስሙኝ፣ ንቃብ መልበስ ማለት ንቃብ የለበሰ ሰው አያጠፋም ማለት አይደለም። ሂጃብ የለበሰ ሰው ይሳደብ ወይም ያጥፋ የሚል የቁርአን አያና ሀዲስ አምጡልኝ ማለት ነው። ማንም ይሁን ማንም እኔ ሀዲስ እኔ ንቃብ በለበስኩት ሰውን ወደ እንዳልስብና ወደ መጥፎ ነገር እንዳልከት በዛ አላህ ይምረኝ ይሆናል። አንድ ሰው ግን መልኩን በደንብ የሚያምር ነው፣ መልኩ በሜካፕ የተዋበ ነው፣ ሚዲያ ላይ መጥቶ ጥሩ ነገር ቢያወራ ለሌላ ሰው ፊትና ቢሆን ያ የሚፈትኑት ነገር እነሱ ሊጠየቁበት ይችላሉ። እኔ ግን ንቃብ ለብሼ ያወራሁን ነገር ለእኔ ሀራም ነው። የተሸፈንኩትና ለሰው ፊትና ያልሆንኩት ነገር ደግሞ ለእኔ ከዛ ነገር ይጠብቀኛል ማለት ነው። በንቃብ መሸፈኔ አላህ ባይቀጣኝ በንግግሬ ይቀጣኛል። በንግግሬ ባይቀጣኝ ንቃብ ባለበስኩት ይቀጣኛል። ንቃብ የለበሰ ሰው አይዋሽ፣ ሂጃብ የለበሰ ሰው ይዋሽ የሚል የለም ማለት ነው። አንዳንድ ሰዎች ጭፍን አስተሳሰብ የምታስቡ የሰው ልጅ ንቃቢስትም ለባሽ ሆነ፣ ሂጃብም ለባሽ ሆነ፣ ቄስም ሆነ፣ ቃልቻም ሆነ፣ ጃሂልም ሆነ፣ ምንም ሆነ ሁሉም ይሳሳታል። ግን ተሳስቶ ይቅርታ መጠየቅ ታላቅነት ነው። ይሄን አንድ ልትረዱት ይገባችኋል ማለት ነው። እና ከእህቴ ከሸዋዬ ጋር ታርቄያለሁ። በጣም ደስ ብሎኛል። ቃላት የለኝም። የምፈልገውን ነገር ነው ያገኘሁት። እችን ምርጥ እህቴን ይቅርታ ጠይቄ ሳላፍር እሷም ሳታሳፍረኝ እንደ ማናቸውም ሰው መጥፎ ልብ ስለሌላት፣ እንደ አንዳንድ መጥፎ መካሪዎች መጥፎ ስላላደለች፣ ምርጥ ልብ አላህ ምርጥ ልብ ስለሰጣት ለእኔ ይቅርታ አድርጋልኛለች። ይቅርታ በማድረጓ ለተናደዳችሁ ሰዎች ደግሞ እንግዲህ ቻሉት፣ ምን ታደርጉታላችሁ? ምክንያቱም እሷ እናንተን አይደለችማ፣ አላህ የሰጣት ጥሩ ልብ ነው። እንደናንተ ድንጋ ልብ ስላልሰጣት ይቅርታ እንዳታደርግላት ላላችኋት ነው ይሄን ቃል እየተናገርኩ ያለሁት። ይቅርታ እንዳታደርግላት ላላችኋት፣ ምክንያቱም እንኳን አይደለም የሰው ልጅ እግርና እግር እንኳን የአንድ ሰው አካል ሆኖ እግርና እግር ይጋጫል ማለት ነው። የማይጋጭ ነገር የለም። የእናትና የእናት ልጅ ይጋጫል። ጓደኛና ጓደኛ ይጋጫል። እናትና ልጅ ይጋጫል። ባልና ሚስት ይጋጫል። ሰው የተባለ ሁሉ ሁሉም ሰው እንስሳና እንስሳ ይጋጫል። የማይጋጭ ነገር የለም። ነገር ግን ተጋጭቶ ሲያበቃ መታረቁ አይቀርም ማለት ነው። እግርና እግር ተጋጨን ብሎ ተገንጥሎ ለብቻ አይወድቅም። ስለዚህ እኔና ሸዋዬም ተጋጨን ብለን ተገንጣጥለን አልቀረንም። ዛሬ ላይ አብረን ሆነናል። የበለጠ ጓደኝነትን መስርተናል። የበለጠ ፍቅር በውስጣችን ገብቷል። ስለዚህ እኔ ለሸዋዬ ቃላት የለኝም። የኔ ውድ እህት አመሰግናለሁ ከምንም በላይ። ወደፊትም ለሁሉም ሰው አርአያ እንደምንሆን ባለሙሉ ተስፋ ነኝ። እመኑኝ እመኑኝ፣ ታሪክ እንደምንሰራ እመኑኝ። ውሸታችሁን ነበረ እንደዚህ ነው ላላችሁት ሰዎች እውነታን እንደምናስተምራችሁ፣ ይቅር ባይ ልብ ያለው ሰው ለብዙ ሰው አስተማሪ ይሆናል። አሁንም በሸዋዬ ላይ ቪዲዮ የምትሰሩ ሰዎች በእኔ ተማሩ፣ ተቆጠቡ። በሸዋዬ ላይም ሆነ በማናቸውም ሰው ላይ በማያገባን ነገር ገብተን ቪዲዮ የምንሰራ ብዙ መስሪያ ነገር አለ። በእንደዚህ አይነት ነገር አንግባ። ስለዚህ እኔ ይቅርታ ጠይቄያለሁኝ። መልሼ ወደዛ መግባት አልፈልግም። ሁሉንም አመሰግናለሁኝ። ቃላት የለኝም። ሀሊድዬም አመሰግናለሁ፣ ሸዋዬም አመሰግናለሁ። እንዲሁም share እያደረጋችሁ ለተባበራችሁኝ እህት ወንድሞቼ አመሰግናለሁኝ በድጋሚ። ያው እንግዲህ ከአመሰግናለሁ ከሚለው ውጭ ቃላት ቢኖር ባልኩ ነበረ፣ ግን ከዚህ በላይ ቃላት የለኝም። ቃላት አይገልጸውም ደስታዬን የውስጤን። ወላሂ ለአዚም እኔ ሸዋዬ ጋር መገናኘቴን ውስጤ አይገልጸውም ማለት ነው። በጣም ነው ደስ ያለኝ ይችን ሚስኪን እህቴን አስቀይሚያ ስለነበረ ዛሬ ግን ምርጥ እህት ስላደረኳት፣ ምርጥ እህት ስላደረገችኝ፣ ስለተገናኘን በጣም ነው ደስ ያለኝ። ምክንያቱም እኔና እሷ የተጋጨ ነው ዛሬ ላይ ምርጥ እህታማቾች እንድንሆን ስለነበር አላህ አስቦልን ነው ማለት ነው። እናም ደስ ብሎኛል። ሁላችሁም ደስ ይበላችሁ። Share በማድረግ አሁንም ከጎኔ ሁኑ፣ አበረታቱን እላችኋለሁኝ። አብራችሁ ስለቆያችሁ ከልብ አመሰግናለሁ። ሰላም አለይኩም።